አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ የመጣሁት ከመጀመሪያው ቪዲዮ እንዳያችሁት እውነት ኡስታዞች ደከማችሁ እንዴ? ይህንን ነገር ሀቁንና ውሸቱን ለመለየት ወይም ደግሞ ይህንን ነገር ለይፋ በአደባባይ ለማውጣት ደከማችሁ? አይዟችሁ፣ አትድከሙ። ኑህ ዓለይሂ ሰላም እኮ 950 ዓመት ነው ወደ አንድ ከሊማ ለመጣራት የእንትን ያሉት ማለት ነው። ደግሞስ እናንተ ሚዲያ ላይ በጣም ጎበዝ የሆናችሁና ተቀባይነት ያላችሁ ብሎም ደግሞ በአንዳንድ ጉዳዮች ላይ ብዙ መግለጫ ስትሰጡ ማንኛውም ሰው ትክክል ናችሁ ብሎ የሚቀበላችሁ ኡስታዞች እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ አላችሁ? ይህን ያልኩት ለምን መሰላችሁ? እስኪ አይታችሁታል። ምናልባት እኔ ይህንን ቪዲዮ ከመስራቴ በፊት ኡስታዞች ሰጥተውበት ሊሆን ይችላል። ግን እኔ አንድ ነገር ስላለ ነው እኔ ይህንን ነገር ማነሳሳት የምፈልገው ማለት ነው። አብዛኛዎቻችን አንድ ነገር ላይ ወቅቱ የሚፈልገውን ነገር ያለብንን ለአንድ ሰው ያለብንን ችግር ብትነግሩን ነው እንትኑ ወይስ የሌለብንን ችግር ብነግሩን? ለምሳሌ አብዛኛውን ጊዜ ስለ ሁለት ሚስት ማግባት ይወራል። ሁለት ሚስት ማግባት ደግሞ ሁላችንም እናውቀዋለን። ግን ለኛ አያስፈልገንም እሱ ትምህርት። በቃ ያኔ ባናገባም የሚያስቀጣን ነገር አይደለም። ግን ይሄንን ሳንሰራው ደግሞ የሚያስቀጣን ነገር አለ። እዩት እስኪ። ለምሳሌ በዚህ እኔ አሁን ምናልባት እኔ ጃሂል ነኝ፣ ምንም የማውቀው ነገር የለም። ግን ይሄ ነገር ጥፋት መሆኑን አውቃለሁኝ። ለምሳሌ ሰምታችሁታል። የሰውነታችሁ ጠረን አርሽን አነቃነቀው፣ እንደገና ጦይባ ውሰዱን። ማንን ነው እንዲህ የሚሉት? ረሱል ሰለላሁ ዐለይሂ ወሰለምን እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም ሙተዋል አልሞቱም? ሙተዋል አይደለ? በሃይማኖታችን ደግሞ ማንኛውንም ነገር መለመንም ሆነ ምንም ማለት የሚቻለው ማንን ነው? አላህን ነው አይደል? ከአላህ ውጭ ይለመናል? ለምሳሌ ቢድዓ ከሚመጣበት አንዱ መንገድ በሙሐባ ነው አይደል? ሙሐባ ማለት ያኔ መጠኑን ያለፈ ውዴታ ማለት ነው። እነሱ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ወደርን ብለው ነው። ለዛውም አላህ ሱብሓነሁ ወተዓላ መስጊዶች ሁሉ የአላህ ናቸው በቁርአኑ ላይ ማለት ነው። መስጊዶች ሁሉ የአላህ ናቸው፣ ከአላህ ጋር ማንንም አትጣሩ በመስጊዶች ውስጥ ብሎ በስነ ስርዓት በቁርአን አያ በግልጽ ያመጣውን ይኸው ሙሐመድ ሰላም አላ የጦይባው ንግስት ምናምን እየተባለ በመስጊድ ውስጥ ይሄ ይደረጋል። ይህን ስታዩ ምን ተሰማችሁ? ለኛስ የትኛው ነው ሐላሉ የትኛው ነው ሐራሙ የሚለውን በዚህ አትገልጹልንም እንዴ? ይህ መልእክት የሚመለከተው እስከ ዛሬ በዚህ ጉዳይ ላይ ልባቸውን ሲያደርቁ ወይም ደግሞ ሳምባቸውን የጨሰ ብሎም ደግሞ ሐሜተኛ የተባሉ ኡስታዞችን አይደለም፣ አይተው እንዳላዩ እንዲች አየት አድርገው ተውት፣ ይችንም አየት አድርገው አይ ተዋት፣ አንድ እንሁን፣ አንድ መሆን ይሻለናል። ይህንን ከነካካናቸው እኮ አገር ሊታመስ ነው። ያ ሼኻ ይታመሳታ መታመሱ ምን አስጨነቀ? አንተ ሀቅን ግልጽ አድርግ እንጂ እንዴ! ብዙ ነገር እኮ አለ እንዴ! ይህንን አላህ ሱብሓነሁ ወተዓላ እኮ ምድር ሰፊ ናት፣ ተሰደዱባት። መቀመጥ ካልቻላችሁ እዛ በዛ ሁኔታ ተሰዳችሁ ጫካ ውስጥ ወይም ደግሞ የትም ቦታ ሆነን እኮ አላህን ማምለክ እንችላለን። ሁሉም ቦታ አላህ አለ። ትድድር እያላችሁ ፍርሃትን ከምታስተምሩን ይልቅንስ ይህንን ነገር እንዴት አያችሁት? መስጊድ ውስጥ ወንድ ልጅ እንደ ሴት ልጅ እንደው ሴት እንኳን እንደው የሰርግ ጊዜ ምናልባት እንደዚህ ኧረ እሷ ምን እንጃ ብቻ እኔ እዚህ ጋር ባልናገርም ምንም ሁክሙ እንደዚህ ነው ብዬ ግን እንደዛ የባህል ጭፈራ አለው። ትንሽ ደግሞ መስጊድ ውስጥ ነው ያለው፣ ራፐርም አለው። ግራ ገባኝ። ምን የሚሉት ነው ይሄ ማለት ነው። ደግሞ ያንተ ምን አባቱ ቁርአን አስተካክሎ ሐርፍን ሳይቀራ እንኳን ቃዒዳን ሳይጨርስ ወይ ደግሞ ኡሱል ሰላሳን እንኳን ሳይቀራ ምን አባቱ ይለፈልፋል የምትሉ አላችሁ፣ አውቃለሁ። ቢያንስ በቁጥር እንኳን ብዙ ልትሆኑ ትችላላችሁ ማለት ነው። እናንተም ግን ልባችሁ ያውቃል፣ ልባችሁ ያውቃል። ልንገራችሁ አይደል? ልባችሁ ያውቃል። እኔ ግን አሁን የመጣሁት ለምንድን ነው? ይሄ ትክክል አይደለም ትክክል ነው ልል አይደለም የመጣሁት። ሚዲያ ላይ በጣም ተሰሚነት ያላችሁ አንድ ነገር ካወራችሁ ከ30 ከ40 ከመቶ በላይ YouTuber share የሚያደርግላችሁ በጣም ሰው የሚወዳችሁ በጣም እናንተ የተናገራችሁትን ትክክል ነው ብሎ የሚቀበላችሁ መዓት ተከታይ ያላችሁ ኡስታዞች በዚህ ነገር አስተያየት ስጡን። የቆየ እንዳይመስላችሁ ይሄ ቪዲዮ የአሁን ነው፣ የአሁን ትኩስ ትኩስ ቪዲዮ ነው ማለት ነው። ስለዚህ ትክክለኛ ማንኛችንም ሁላችንም ቢሆን ለዲናችን የምንጨነቅ ከሆነ በዚህ ጉዳይ ላይ በነገራችን ላይ ማለት ነው እኔ ማለት ነው የራሴን አቋም ሳሳውቃችሁ ማለት ነው በእንደዚህ አይነት ጉዳይ ላይ እኔ መስጊድ ውስጥ ሲሰራ የማቀውም መሰራትም አለበት ብዬ የማምነው ቁርአን መቀራት፣ ዚክር ማድረግ፣ ሶላት መስገድ። ከዛ ውጭ እንግዲህ ይህ ይቻላል ካላችሁ እኔም ነገ ጧት ሶስት አቃራ ጫቴን ይዤ ገለምሶ ወይ ደግሞ በርጫ ምናምን ነገር ይዤ ሄጄ በዚች ጋር ሸጎጥ አድርጌ እሄዳለሁ። ሶላት እስከሚደርስ ቀጫ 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 አደርጋለሁ። ሶላቴን እሰግዳለሁ። ከዛ በኋላ ሙሐመድ ነብይ እላለሁኝ። ውዴታ በዚህ የሚገለጽ ከሆነ ማለት ነው። ይህንን ዝም ማለት ይህንን አድርጉ ማለት ይህንን አድርጉ ከማለት ስለማይተናነስ ማለት ነው። So ምንድነው ልላችሁ የምፈልገው ነገር ቢድዓ የሚወስደን ወደ የት ነው? ወደ ጥመት። ቢድዓ ማለት አዲስ ነገር ማለት ነው። አዲስ ነገር መፍጠር። ምክንያቱም አላህ ሱብሓነሁ ወተዓላ ዲናችሁን ዛሬ ሞላሁላችሁ ብሏል። ያ ማለት አንድ ነገር ከሞላ ከጨመርንበት ይፈሳል፣ ከቀነስንለት ደግሞ ይጎላል። መነካካት አያስፈልግም ማለት ነው። ስለዚህ ይህ ነገር ደግሞ ያም ደግሞ እንደው ተውትና እንደው ሌላውን ተውትና እንደው የመስጊድ ውስጥ ክብር አያስጨንቅም? እንደው ተውት፣ ቁርአን እዛ ተቀምጦ እኛ ስንጨፍር ትንሽ አይከብድም? ለማንኛውም ማለት ነው የሱና ኡስታዞች ይህችን እንኳን እንድናቅ ስላስታወሳችሁን ይህን እንድናቅ ስላደረጋችሁን ጀዛኩሙላሁ ኸይር። ነገር ግን በጣም ተሰሚነት ያላችሁ ኡስታዞች እባካችሁ በዚህ ዙሪያ ስሩበት ስሩበት። ብንደውልም ብናስታውሳችሁም ባላየ ነው። ይሄ እንትን የሚያመጣ ነገር፣ ሰውን የሚለያይ ነገር ነውና አፋችንን በፕላስተር እያላችሁ ስለተቸገርን ምን እናደርግሽ? ያው እንግዲህ እንደዚህ እያደረጉ ነው ያላህን ቤት ማለት ነው። ይህን የመሰለ ያማረ መስጂድ። ኧረ ተው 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 ግን እንዴ! አብዛኛዎቻችሁ ደግሞ ቤተሰቦቻችሁ በዚህ ሁኔታ ያለ ሊኖር ይችላል። ኧረ እባካችሁ ቁርአን መቅራት ብቻ አይደለም፣ ቁርአን ስላልቀራችሁ ኪታብ ስላልቀራችሁ ብላችሁ ዝም አትበሉ። የምታውቁትን ተናገሩ። በቃ እንዴ ትክክለኛ ነገር ስለመሆኑ እርግጠኛ ከሆናችሁ የምታውቁትን ነገር ለሰው ግልጽ አድርጉ። እሽፊኩም እንቱም። ለማንኛውም ጀዛኩሙላሁ ኸይር፣ ግን አድርሱት ማለት ነው ለሁሉም ኡስታዞች። ነገ ከነገ ወዲያ በዚህ ዙሪያ ቢያንስ ጠንከር ጠንከር ያለ አቋም ወስደው ያላወቅነው እንደሚያሳውቁን ተስፋ አደርጋለሁ ማለት ነው። ሁሌም ከእናንተ መልካምን ነገር ነው የምንጠብቀው። ከኡስታዞች ከመሻይኾች መልካምን ነገር ነው የምንጠብቀው። ግን እያልን ያለነው አሁንም መልካም ነገራችሁ እንዳለ ሆኖ እንደዚህ አይነት ነገር ደግሞ ሲፈጠር ላለብን ህመም ሆዳችንን አሞን የራሳችን የራስ ምታት ከኒና ብትሰጡን አይጠቅመንም። የሚጠቅመን ሆዳችንን የታመምነው ሆዳችንን የሚያሽለን መድኃኒት ነው የምንፈልገው። ስለዚህ አሁን ላይ ያለውም ተጨባጭ ሁኔታ እናንተ የምታወሩት ስለሌላ ጉዳዮች ነው። እንትን እያለ ያለው ግን እየተስፋፋ ያለውና ሰውን እየጨረሰ ያለው እነ ሽርካ ሽርኮች፣ እነ ቢድዓዎች፣ አዲስ መጤ ነገሮች፣ እነዚህ የመሳሰሉት ነገር ናቸው። ስለዚህ እባካችሁ ለታመምነው መድኃኒት ስጡን እንጂ ላልታመምነው የሚሆን መድኃኒት አትስጡን። ላልታመምነውን ነገር ብትሰጡን ለኛ አይጠቅመንም። የታመምነውን ነገር ለታመምነው ነገር የሚሆን መድኃኒት ከሰጣችሁን ግን እንጠቀምበታለን። አልፎም ደግሞ ራሳችንን እንጠብቅበታለን፣ ቤተሰቦቻችንን እንጠብቅበታለን። እባካችሁ በዚህ ጉዳይ ዝም አትበሉ እላለሁኝ። ሌሎቻችሁ ደግሞ የኔ ቢጤዎች ማለት ነው፣ ምንም የማናውቀው ሰዎች ማለት ነው፣ በ comment እንደዚህ ነው እንደዚህ ነው እንደዚህ ነው እያልን ዝም ብለን የ comment የፌስቡክ ሀከም ወይም ደግሞ ፈዲለቱል ሼክ ወይም ደግሞ ፈትዋ በቃ ከኛ በቀር የሚሰጥ የለም አይደል? በ comment ለመስጠት እኮ ቀላል ናት ፈትዋ አይደል? ፌስቡክ ላይ ፈትዋ የማይሰጥ ሰው የለም እኮ። ስለዚህ ዝጉ፣ ምንም ነገር ባትናገሩ ይሻላችኋል ማለት ነው። ስለዚህ እኛ አንዱን ወደን አንዱን ስለጠላን ብቻ ከሌ እንዲህ ነው ከሌ እንዲህ ነው አንበል። የሚያዋጣን ግን ትክክለኛውን ነገር መከታተል ነው። ዝም እንደማትሉ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ አላ ኸይር በራያ። ሰላም አለይኩም ሰይዲ ሰላም አለይኩም ሰላቱላህ አላ ኸይር በራያ።